ላገኝሽም ምንም እንትን ልልሽ አልፈልግም። ከዚህ በኋላ ቪዲዮ መስራትን ከፈለኩኝ ከእሷ ጋር ነው የምሰራው። እሷ የመጣችው ከቡታጅራ ነው። እኔም ብላ ነው የመጣችው። ብዙ ዋጋ ከፍላለች።
እኔ ፎቶውን post እንዳደረገው ሳይ እኔም በጣም ተናድጄ ነበረ። ለምን እንደዚህ ያደርጋል? እየሄደበት ያለው መንገድ ትክክል አይደለም ብዬ ነበረ። ሰላም ጤና ስጥልኝ። እንዴት አመሻችሁ ቤተሰቦቼ? በድጋሚ መጥቻለሁ። እንዴት አመሻችሁልኝ? ያለው እንግዲህ የአብርሽ ቪዲዮ በጉጉት ሲጠበቅ የነበረው ተለቋል። እስቲ እዩት። እውነት ለመናገር ያው የሄደበት መንገድ እነሱ ለማናደድ ነው። አብርሽና ሩታን ለማናደድ ወይም ፍቅርም ሁለቱንም ለማናደድ የሄደበት መንገድ ነው እንጂ እንደዚ አይነት ነገር ውስጥ እንዳልገባ ነው የተረዳሁት። ለማንኛውም ያው ተረጋጉ ማለት ነው። ምስልም እንዴት ማለት በአንዴ ምን ሆኖ ነው ልጁ አልኩኝ። ደርዘን ሊሞላቸው ነው እንዴ እያልኩኝ እኔ በራሴ ብዙ እሳቤ ውስጥ ነበር የገባሁት የነበሩ ማለት ነው። እና ብቻ ያው ነገሩ ትክክል እንዳልሆነና እነሱን ለማናደድ ለማበሳጨት ብዙ ለፍቻለው። ሩታ ወደ ቤት ልትመለስ አይደለም አልቻለችም። ከዚህ በፊትም ደግሞ ሩታ ቤት ካልመጣች እኔ የፈለግኩት ነገር ነው ማረገው። እልህ ውስጥ ገፋፍታኝ ገፋፍታኝ ወደዚህ እንድደርስ ያደረገችኝ እሷ ናት ብሏል ማለት ነው። እና እባክሽ ሩታዬ በቃ ያለፈው አልፏልና ይቅር ተባብላችሁ ፍቅርን ከፉፉ ጋር ሩታዬም ካብርሽ ጋር ብለን እኛም እንትን እንበል። በነገራችን ላይ ይች ልጅም ያው የመጣችው ከሌላ ቦታ ነው። ግን ምንድን ነው የተረዳሁት አብርሽን አዳዲስ YouTube channel መክፈት የሚፈልጉ ልጆችን እንደዚህ ከሱ ጋር በተለያየ ቪዲዮ ወይም የተለያየ እንትን ላይ እየሰሩ ቻናል እየከፈተ እየሰጣቸውና ቻናላቸው ልክ ሲያድግ በራሳቸው መንገድ እና በራሳቸው ስራ እንዲመጡ ነው እያደረገ ያለው። ያንም መርሳት የለብንም። በነገራችን ላይ አሁን አብዛኛው እነ ዳኒ ጽጌ ሁለተኛው ቻናሏ 100,000 ልትገባ ነው ሄዳለች። ወደ 90,000 ነው 88,000 ድረስ ደርሳለች። ሜሮን 30,000 ገብታለች። ዳኒ 100,000 ገብቻለሁ ብሎ ሁላ community ላይ ለቋል። So በዚህ ልጅ ብዙ ሰዎችን እየተቀየሩ ነው፣ እያደጉ ነው። አንዳንዴ መጥፎ ነገሩን ብቻ ሳይሆን በእነዚህ ልጆች ጥሩ ነገራቸውን ማየት አለብን። አሁን ይቺ ልጅም እና ቤላን ብዙ ልጆች ከእሱ ጋር ሁለት ቪዲዮ ሶስት ቪዲዮ ሰርተው ከዛ ቻናላቸው ሲያድግ በራሳቸው ደግሞ ስራ እንዲሰሩ ነው እያደረገ ያለው። እንግዲህ ይቺ ልጅም እንደዛ ነው የተረዳሁት። እንደ ሌሎቹ አንድ ሁለት ቪዲዮ ትሰራለች። ከዛ ደግሞ በራሷ channel create ይደረግላታል። ቻናሏን አንድ 10,000 15,000 ሲገባ በራሷ እንድሰራ። ማነው ያቺ ቲክታከርዋ ስሟ ጠፋኝ። ያቺ ሞልቃቃዋ ልጅ እሷ ራሱ ወደ 30,000 ገብታለች። ቤተሰብ እግዚአብሔርን ከነ አብርሽ ጋር በአንድ ቪዲዮ ነው 15,000 የገባችው እና በዚህ ልክ ልጆች እያሳደጉ ነው። አንዳንዴ ጥሩ ጎናቸውም ደግሞ እንየው። እየሄዱበት ያለው መንገድ መጥፎ ቢሆንም እኛም ቢያስቆጣ ነው።